ሜዳ ላይ 87 ዓመተ ምህረት ባንክ በታሪኩ ለመጀመሪያ ጊዜ ዋንጫ ሊበላ የተዘጋጀበት፣ ሁለት ድል ይዞ ወደ ሜዳ የገባበት፣ 1-0 መርቶ የድሉን መጠን 3 ያደረሰበት፣ በዛ መካከል ነው እንግዲህ ሙሉጌታ ከበደ ለኮርና ሲዘለል የአብይን አብይ ያው ወጣት ትውልድ ለማያውቀው dread የሚያምር dread፣ ይቅርታ፣ የሚያምር dread ነበረው። ከ dread ኡ መካከል ሙሉ አንድ ዘለላውን ነቅሎት ሀሳቡን ለመስረቅ ሞክሮ ጎል አግብቶ በሶስቱም እድል ተጠቃሚ ሳይሆን ባንኮች ቅዱስ ጊዮርጊስ 3-1 በሆነ ውጤት በማሸነፍ ሻምፒዮን ሆኗል። እንደው የዛን ጊዜ አብዩ ያንተ እሳቤ መጠን ከፍ ያለ ነው። ሜዳ ላይም ወደኋላ አትልም። እንዴት ያንን ነገር አልጠበቅከውም ወይስ እንዴት ነው? ሁለተኛ የፀጉሩ ዘለላ ጉዳይ ብዙ ጊዜ ልዩነት ይፈጥራል። አሁን ከልጆች ጋር ስናወራ እኔ ገንባሌ ውስጥ ከቶት ነው ይዞት የወጣው እላለሁ። ሌሎች ደግሞ አይ አልወሰደውም ጎልም ጋር አስቀምጦ ነው የሚልም አለ። እንደው ያንን ነገር እስቲ ያንን ትውስታን አካፍለን፣ መቼስ ያስተምራልም። አሁን ላሉትም ተጫዋቾች የመስማት እድሉን ካገኙ ሜዳ ላይ በሚገጥማቸው ክስተት ዙሪያ ልምድ ያገኙበታል። አብዩ።
ምንድነው መሰለ፣ ሙሉጌታ በጣም የምወደው ልጅ ነው። ኳስ ላይ ሜዳ ውስጥ በጣም አስተውሎ ነው የሚጫወተው። ይገርምሃል። በጣም ነው የሚገርመኝ ሙሉጌታ እያንዳንዷን ደቂቃ ያስተውላል እና በዛ ነው ተጫዋቾችን የሚበልጠው። ቀድሞ የሚገኘው ቀድሞ በማሰቡ ነው። ቀድሞ የሚያስበው ደግሞ በእያንዳንዷ የጊዜ ገደብ ውስጥ፣ በጊዜ time interval ውስጥ ነው። በየሱ ደግሞ በጣም አጫጭሮች ናቸው የሚያስብባቸው የ time intervals እና በዛ ምክንያት ተጫዋችን በልጦ ተገኝቶ ጎል አግብቶ ይወጣል። መቼ እንደሚቆም ይሄ ኳስ ላይ ይሄ ቦታና ጊዜ የሚባሉ ነገሮች አሉ። በደንብ ለይቶ የሚያውቅ ተጫዋች ቢኖር ሙሉጌታ ነው። እኔ በዚህ በ13 ዓመት የኳስ ዘመኔ ውስጥ ነው የምልህ አማን፣ በጣም የሚገርም ነገር የሸወደኝ ተጫዋች ቢኖር እሱ ነው። አንድ ተጫዋች የሸወደኝ እሱ ነው። በጣም የሚገርመኝ፣ በጣም ነው የሚገርመው ሙሉጌታ እና ለራሴ እስከሚገርመኝ ድረስ እኔ አልሸወድም፣ በጣም በጥንቃቄ ስለምጫወት። እና ምንድን ነው ከኔ በልጦ የተገኘው ቅድም ያልኩ ነገሮች ናቸው። እያንዳንዷን ነገር ያስባል፣ እያንዳንዱን ነገር ያየዋል፣ ዙሪያውን በሙሉ ነው የሚመለከተው። በጣም የሚገርም ነገር የመጀመሪያዎቹን ይመስለኛል 45 ደቂቃ እንደዚህ ይመስለኛል ትንሽ ከመውጣቱ በፊት በደንብ ይዤው መንቀሳቀስ አልቻለም ነበር። በቃ በደንብ በልጬው ነበረ። በደንብ ይዤው መንቀሳቀስ አቅቶት ነበረ እና ትንሽ የመውጣት ጉዳይ ነው።
አስታውሳለሁ።
ሌሎች ወደ እሱ ሲመጡ እሱን ነፃ ያደረጉት ገብተዋል። ሰው አሁን ለምሳሌ አንድ ተጫዋች ሲይዝ እና የያዘው ተጫዋች ላይ አንድ ተጫዋች ሲደረብበት አይምሮ ይከፈላል። ገብተዋል። እዛን ጊዜም አጠቃላይ በ team ውስጥ የተፈጠረው ነገር ይሄ ነው። ተጫዋቾቹ በጣም ገፍተው መጡ። ጊዮርጊሶች ትንሽ የመውጣቱን ትንሽ ያስፈራል። በጣም አስፈሪ አጥቂ ነው። ካገኘ እግሩ እንደምታውቀው ነው። ይመታል ስትል ያገባል፣ ያገባል ስትል ኳሱን ያቆመዋል። እና timing በጣም ነው የሚሰርቀው የተጫዋች የበረኛ timing በተለይ እና ፈርተውት ነበረ። እንደውም አገባባቸው። ደሳለኝ ላይ ነው ያገባው። እንግዲህ ደሳለኝን አስበው በረኛ እንደሆነ እና ልክ እሱ ሲወጣ ነው ገፍተው መጡ ወደኛ። ወደኛ ሲመጡ የእኛን የቦታ አያያዝ፣ የቦታ አጠቃቀማችንን፣ ሰዓት አጠቃቀማችን፣ የጊዜ አጠቃቀማችንን አበላሹት። ሲያበላሹት ነው ተጠቃሚ ሆነ ሙሉጌታ ያ ጠቀመው። ገብተዋል። ከዛ ከኔ ይወጣ ጀመር፣ ከኔ እይታ ይወጣ ጀመር። ይዤው mark ማድረግ ብቻ አይደለም፣ እኔ mark ማድረግ ከምችለው ውጪ መውጣት ብቻ ከእይታ ሁሉ ይወጣ ጀመር ሙሉጌታ ከእይታ። ምክንያቱም ፈልገው ሁሉ የማገኝበት ቦታ ምን የማይመቸኝ ቦታ ላይ ነው እና ያንን ኳስ ሲያገባው ይገርመሃል፣ ፍጹም ፍጹም አልጠበቅኩም እሱ ያገባል ብዬ። በኋላ ላይ ማግባቱን ሳይ ያው በጣም ጥንቃቄ የሚያስፈልገው ተጫዋች እንደሆነ ስለሚገባኝ ቢያገባውም ያው የሚገባው ተጫዋች ነው። በጣም በጣም ጠንካራ አስተዋይ ተጫዋች ስለሆነ actually ፀጉሬን እንኳን ነቅሎታል። አዎ ይመስለኛል አስቦ ነው ብዬ አላስብም። ገብተዋል። ፀጉሬ ብዙ ጊዜ እንትን ሲል አንዳንዴ ማሊያ ትይዝ የለ እንዴ? ተጫዋች ማሊያ ይይዛል እኮ። እና ፀጉሬ ማሊያ ላይ ስለተኛ፣ ጀርሲው ላይ ስለተኛ እሱን እንደ መጎተት ነው የጎተተው። ሆነ ብሎ እንኳን አይደለም ይመስለኛል። እና ወደቀ። አንስቼዋለሁ። Actually አማን፣ እንዳውም እዚህ ካልሲ ውስጥ ከትቼው ነው ይዤ የወጣሁት። በጣም ስለምወደው ፀጉሬን ማለት በወቅቱ ማለት ነው። ያ የጎርምስና እድሜም አይደለ እና ኳስም እየተጫወትን አይደለ እና ስለምወደው ፀጉሬን እና ፀጉሬን ከትቼው ካልሲ ውስጥ ይዤ ወጥቻለሁ። Actually እንደዛ ነው የሆነው።
አመሰግናለሁ። እመለሳለሁ። አብዲኮ፣ አብዲኮ። ይሰማል። እንግዲህ አንድ ጊዜ ሱዳኖች ሸልመው ነበረ፣ ቁርአን፣ ቅዱስ ቁርአኑን ሸልመው ነበረ። በየትኛው ጨዋታ ላይ ነበረ? ምክንያታቸው በችሎታ ተደንቀው ተደምመው ነው ማለት ነው። እሷን የቅዱስ ቁርአኗን ሽልማት ትነግረንና ሌላ ቅድም አብዩ ካነሳው ሀሳብ ጋር ያው በሀሳብ መሞገት ሁለታችን እኔ አቅሙ እንኳን ባይኖረኝ ያው ከአብይ ብዙ ለመማር ሞክራለሁ እና ድሮም ከስር ከስር ሆኜ ብዙ ነገር ተምሬያለሁ። እሱ አያስታውሰውም፣ እኔ አስታውሰዋለሁ። እና አሰልጣኞች በእውቀት ደረጃም በቂ ነገር አልነበራቸውም የሚል አስተያየት ሰጥቷል። አሁን ለምሳሌ እናንተ 85 በተለይ ነፍሱን ይማረው አሰልጣኝ ስዩም አባተ ቡድን በመስራት፣ ጥሩ ኳስ የሚጫወት ቡድን በመስራት ይታወቃል። እንዴት ነው የእሱ ችሎታ መልካም እና ጥሩ ባይሆን ኖሮ እዛ ደረጃ ልትደርሱ ትችሉ ነበር ወይ? እሱንስ እንዴት ትገልጸዋለህ?
ጥሩ፣ እንግዲህ ቅድም ለጠየከኝ የሱዳን ጨዋታ የክለቦች ሻምፒዮና ጊዜ ነው። ያው የመድን የሁለተኛው ጨዋታችን ከሩዋንዳው ጨዋታ በኋላ ነው። ሩዋንዳን አሸንፈን ነው ከሱዳን የተጫወትነው። ሀገራችን ላይ 0-0 ወጥተን ከእነሱ ጋር ሜዳቸው ላይ ስንጫወት የጾም ወቅት የረመዳን ወቅት ስለነበረ እኔም ጿሚ ስለነበርኩኝ ጾሜ ነበር የምጫወተው። እንግዲህ እዛ ላይ ያው በሁለቱም መንገድ ነው። አንደኛ ጿሚም ስለሆንኩኝ፣ ሁለተኛ ደግሞ ያው ጨዋታው ላይም ጥሩ ስለነበርኩኝ ከሁለቱም ጋር በተያያዘ መልኩ ከውድድሩ በኋላ ያው አሸንፈንም አልፈናል ለሚቀጥለው ዙር። እና የስፖርቱ I think የ team ኡ መሰለኝ ዋናው እሳቸው ነው እንግዲህ ጠርተው የቁርአን ሽልማት የሰጡኝ።